ሰላም ውድ ተማሪዎች፣ እንዴት ናችሁ? የቀጥታ ስርጭት የመምህሬ ዝግጅታችን ተጀምሯል። ከአሁን ሰዓት ጀምሮ እስከ 11 ሰዓት ድረስ አብረን ቆይታ የምናደርግ ነው የሚሆነው። እናንተ እንግዲህ በያላችሁበት ሆናችሁ ለዛሬ የተዘጋጁላችሁን ጥያቄዎች እየተከታተላችሁ መልሶቻችሁን በ800 ላይ YA ን እያስቀደማችሁ ሙሉ ስማችሁን እንዲሁም ደግሞ የሞከራችሁትን ጥያቄ ተራ ቁጥርና መልሱን አድርሱን። ከዝግጅቱ ጋር አብሬያችሁ ቆይታ የማደርገው ቤተልሔም ብርሃኑ ከአስፈጻሚያችን ሜሮን ሙሉጌታ እንዲሁም ከመላው የቀጥታ ስርጭት የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ተማሪዎች፣ ለዛሬ የተዘጋጁላችሁ ጥያቄዎች እንግዲህ ከእንግሊዝኛ የትምህርት አይነት የተውጣጡ ጥያቄዎች ናቸው። በቅድሚያ ጥያቄዎቹን ወደ እናንተ አድርሰን ተመልሰን እንገናኝ።
ተማሪዎች፣ ለዛሬ የተዘጋጁልንን ጥያቄዎች ተከታትለን ተመልሰን ተገናኘን። እናንተም እንግዲህ መልሶቻችሁን በ800 ላይ YA ን እያስቀደማችሁ፣ ከዛ በተጨማሪ ደግሞ በ0909 70 40 96 ላይ መልሶቻችሁን ልትልኩልን ትችላላችሁ። እንግዲህ የዛሬዎቹን ጥያቄዎች አዘጋጅቶልን እዚህ ከተገኘው መምህር ጋር ደግሞ እናንተ እኛ ቆይታ እናደርጋለን። እናንተ መልሶቻችሁን እስከምታደርሱን ድረስ ማለት ነው። 800 ላይ መልሶቻችሁን ስታደርሱን YA ን እያስቀደማችሁ የመለሳችሁትን ተራ ቁጥር የጥያቄውንና መልሱን አድርሱን። ከዛ በተጨማሪም ደግሞ በ0909 70 40 96 ላይ መልሶቻችሁን ልትልኩልን ትችላላችሁ። መምህር።
አቤት።
እንኳን ደህና መጣክ።
እንኳን ደህና ቆያችሁ።
ፈቃደኛ ሆነህ እዚህ ድረስ ስለመጣህ፣ ተማሪዎችን ለማገዝ ስለተገኘህ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ እዚህ ጋር እኔን መርጣችሁ ስለጋበዛችሁኝ እና እንዲሁም ደግሞ አንዳንድ ልምዶችን፣ መማር ማስተማር ምን እንደሚመስል፣ እንዲሁም ደግሞ ልጆች በምን መልኩ መማር እንዳለባቸው፣ ወላጆችም ልጆቻቸውን በምን መልኩ ማገዝ እንዳለባቸው ያለኝን ልምድ እንዳካፍል ስለጋበዛችሁኝ አመሰግናለሁ።
በጣም እናመሰግናለን። እስቲ እንተዋወቅ።
እሺ፣ እኔ እንግዲህ ሮቤል አለልኝ እባላለሁ። ተወልጄ ያደግኩት ምስራቅ ጎጃም አማራ ክልል ማለት ነው። መርጦ ለማርያም የምትባል አካባቢ ነው ተወልጄ ያደግኩት። ከዛ እንደ ማንኛውም ኢትዮጵያዊ ለትምህርት ስደርስ እንደውም እኔ የተወሰነ ጎርመስ ብዬ ነው ትምህርት የጀመርኩት። እንዳሁኑ አይደለም። በእኛ ጊዜ ትምህርት 12ኛ ክፍል እዛው አብርሃ ወአጽብሃ የሚባል ትምህርት ቤት ነው የተማርኩት። ከዛ 2003 ወደ አምቦ ዩኒቨርሲቲ ገባሁኝ። 2006 ዓመተ ምህረት በእንግሊዘኛ ቋንቋና ስነ ጽሁፍ በ BA ዲግሪ ተመረቅኩኝ። ከዛ 2007 ላይ ቀጥታ fresh year ማለት ነው ሲዳማ ዞን ሀዋሳ ዙሪያ ገብቼ ለ5 ዓመታት ሰርቻለሁኝ እዛ እንደዚሁ በመምህርነት ማለት ነው። ሀዋሳ መምህራን ኮሌጅ ደግሞ በ part time የተወሰነ ኮርስ እሰጥ ነበር። እንዲሁ የተለያዩ ሌላ ኮሌጆችም ማለት ነው፣ እዛው የግል ኮሌጆች ጋር ሰርቻለሁኝ። እዛው ሀዋሳ ዩኒቨርሲቲ masters በ TEFL ተመርቄያለሁኝ። ይሄ ነው ያለው ነገር እንግዲህ ይሄ ማለት ነው። አሁን አዲስ አበባ ላይ አንድ የግል ትምህርት ቤት ራዲካል አካዳሚ በ subject specialist ነት እየሰራሁ እገኛለሁ።
በጣም ደስ ይላል መምህር። እንግዲህ ብዙ ቦታዎች ላይ ነው ተወልደህ ያደግከው፣ በጎጃም አካባቢ፣ ከዛ ደግሞ ትምህርትን ለመማር የተለያየ አካባቢዎች ላይ ቆይተሃል። እንደው አንተ በተማሪ በነበርክበት ጊዜ የነበረው የትምህርት አሰጣጥ፣ ከመምህራኖች ጋር የነበረህ ግንኙነት፣ አሁን ላይ ደግሞ አንተ መምህር ሆነህ ከተማሪዎች ጋር ያለው ግንኙነትና የተማሪዎቹን ሁኔታ እንዴት ታየዋለህ ዘመኑን?
እሺ፣ በጣም ጥሩ ጥያቄ ነው። እንግዲህ እኛ በነበርንበት ጊዜ በእርግጥ እንዳሁኑ ቴክኖሎጂ የተለያየ chance ኡም አልነበረም። ሊያታልለን የሚችል፣ ከትምህርታችን ሊያደናቅፍ የሚችል ብዙ ነገር አልነበረም። ሚዲያው በዚህ ልክ አልተስፋፋም ነበር። መምህራኖቻችንን እናከብራለን። ከምንም በላይ ጎረምሳ ሆነን ሁሉ መምህር አንበርክኮ ይገርፈን ነበር። እኛ እንግዲህ በእኛ ጊዜ አርፍደን ስንመጣ ከበር እስከ ትምህርት ቤቱ የ class በሮች ድረስ ተንበርክከን የምንሄዳቸው ነገሮች ነበሩ። እነሱን ነገሮች ራሱ አልረሳም። ግን ያን ያህል ተማሪው መገረፍ ነበረበት ሳይሆን ያን ያክል ግን ጎጂ አልነበረም። ዛሬ ላይ ለደረስኩበት ተማሪዎችን እንድረዳቸው አድርጎኛል እሱ በራሱ። እና እኛ በነበርንበት ጊዜ ስንማር እኛ በጣም ጥያቄዎችን እንጠይቅ ነበር። ተማሪ ያልገባውን ጥያቄ ሳይገባው በፍጹም መምህሩን ሊያሳልፈው አይችልም። መምህሩም ተዘጋጅቶ ነው የሚገባው። ተማሪውም በደንብ ተዘጋጅቶ ነገ የሚማረውን ዛሬ ተዘጋጅቶ፣ እኔ ስማር የነበረኝ ልምድ ማለት ነው። ነገ የምማረውን subject even ጠዋት ይዤው የምሄደውን ደብተር ማታ መራርጬ በደንብ በስርዓት mathematics፣ ፊዚክስ፣ እንግሊዘኛ፣ አማርኛ ከሆነ ነገ የምንማረው እነሱን ደብተሮች በደንብ፣ ምክንያቱም ጠዋት መዝረክረክ ስለማያስፈልግ ማለት ነው። እንደዛ ነገሮች ነበሩ።
ቀድመህ ተዘጋጅተህ በቂ ዝግጅት አድርገህ ነው ወደ ትምህርት ቤት የምትሄደው።
ቀድሜ ተዘጋጅቼ ነገ የምማረውንም መምህሩ ገብቶ ሲያስተምር የበለጠ ግልጽ እንዲሆንልኝ አጥንቼው አንብቤው በደንብ እሱ ሳያስተምረኝ ማለት ነው አንብቤ በሚገባ እሄዳለሁኝ። ከዛ በኋላ መምህሩ በሚያስተምርበት ጊዜ class ላይ ለእኔ ምንድነው ክለሳ ነው የሚሆነው ማለት ነው። Revision ነው የሚያደርግልኝ ማለት ነው።
ከዛ በኋላ እንግዲህ ያልገባኝን ጥያቄም እዛው ላይ ጠይቄ ጨርሼ እወጣለሁ ማለት ነው። እንደዛ ነበር የነበረው በዛ ጊዜ በነበረው ማለት ነው።
ዛሬ ላይ የተማሪዎቹ ዝግጅት፣ አሁን አንተ እንደ መምህር ክፍል ውስጥ ገብተህ ስታስተምር ዝግጅቶቻቸው ምን ይመስላሉ? በደንብ አንተ ባለፍክበት ሁኔታ በደንብ ተዘጋጅተው የሚመጡ ተማሪዎችም ይኖራሉና እንደ አጠቃላይ እንዴት ነው የተማሪዎች የትምህርት አቀባበል?
ልክ ነው። አሁን ምን አለ መሰለሽ፣ ሁሉም ተማሪ ተዘጋጅቶ አይመጣም። Careless ነው ማለትም አንችልም። ሁሉም በዛ ልክ ተዘጋጅቶ ይመጣል ማለት አንችልም። ምክንያቱም የአሁን ተማሪ ቴክኖሎጂው በራሱ እጁ ላይ ብዙ ነገር አለው። መጽሐፍ library ሂጄ አነባለሁኝ ወይም ደግሞ ደብተሬ መጽሐፌ ላይ አነባለሁ የሚሉት ነገሮች በብዙ መልኩ ተቀርፈውለት እጁ ላይ ብዙ ነገር አለው። ሲቀጥል ደግሞ አንዳንድ ቴክኖሎጂውንም ተማሪዎች አንድ ወደ መጥፎ ነገር ጊዜያቸውን እያባከነባቸውም ይገኛል። አንዳንዱም ደግሞ በደንብ የሚሰጠውን ነገር assignment ቢሰጥ፣ ተማሪ አንድ ፕሮጀክት ቢሰጥ ስልኩ ላይ ብዙ ነገር ስላለ ከዛ ማምጣት ይችላል። ከዝግጅት አንጻር ያልሽኝ ምናልባት የአሁን ተማሪ በዛ እኛ በነበርንበት ልክ በራሱ ጥሮ ግሮ የሆነ ነገር እንትን ማለት መድከም አይፈልግም። አእምሯቸውን የሚያሳምኑት እንደው በገጠመኝ አሁን ብዙ በጣም የሚመሰገኑ ተማሪዎች አሉ። እጅግ በጣም ብዙ ቦታዎች ስለሰራሁኝ፣ እኔ የመንግስት ትምህርት ቤትም የግልም ስለሰራሁኝ መቼም የማይረሱ ተማሪዎች አሉ። Medicine የገቡ አሉ። ብዙ ልጆችን ያስተማርኳቸውና እነዛ ልጆች እኛ የነበርንበትን ያስታውሱኛል። ይሄኛውም partially በከፊል ያለውም ቢሆን ብቻ ያን ያክል የከፋ ነው ብሎ ለመደምደም over generalized ማድረግ አንችልም። አሉ።
ጥሩ ተዘጋጅተው በበቂ ሁኔታ ተዘጋጅተው የሚመጡ አሉ። ደግሞ ያለው የቴክኖሎጂ አማራጭም ዘመኑ የፈጠረውም ነገር አዘናግቷቸው ባልሆነ መልኩ ደግሞ ዝግጅታቸው ላይ ደከም የሚሉም አሉ። እስቲ መምህር ሌሎችንም ሀሳቦች እናነሳለን፣ ጊዜያችንም እንዳያንሰን ለተማሪዎቻችን ጥያቄዎቹን እያስታወስን መልሶቹን ደግሞ ከተማሪዎቻችንም እየተቀበልን ያንተንም ማብራሪያ እያከልን ጨዋታችንን በየመሀሉ እንቀጥላለን። እስቲ በቅድሚያ ግን ለተማሪዎች የመጀመሪያውን ጥያቄ አስታውሰናቸው እንመለስና ወደ መምህራችን ማብራሪያ እናልፋለን። ተማሪዎች እናንተም በ800 ላይ YA ን እያስቀደማችሁ መልሶቻችሁን እያደረሳችሁ ነው። ከዚህ በተጨማሪም ደግሞ በስልክ ቁጥራችን 0909704096 ላይ መልሶቻችሁን ልታደርሱን ትችላላችሁ። ጥያቄውን ተከታትለን ተመልሰን እንገናኝ። ተማሪዎች፣ የመጀመሪያውን ጥያቄያችንን አስታውሰን ተመልሰን ተገናኝተናል። እናንተም እንግዲህ መልሶቻችሁን እያደረሳችሁን ነው። የእናንተ መሳተፍ ደግሞ አብራችሁን እንደሆናችሁ ማረጋገጫችን ነውና መልሶቻችሁን አሁንም በ800 ላይ YA ን እያስቀደማችሁ እንዲሁም ደግሞ በስልክ ቁጥራችን 0909704096 ላይ text አድርጉልን። እስከዛ ደግሞ መምህር የመጀመሪያውን ጥያቄ እስቲ ለተማሪዎቻችን እናብራራ።
እሺ፣ የመጀመሪያው ጥያቄ እንግዲህ የሚጠይቀው adverb ነው የሚጠይቀው፣ because there are different types of adverbs in English when we form different types of sentence, then which of the following sentences is correct ነው የሚለው። A, she studied in library hard yesterday. B, she studied hard in library yesterday. C, she studied hard yesterday in library. Yesterday she studied in library hard የሚሉ ጥያቄዎች ምርጫዎች ናቸው ያሉት።
ይሄ የሚያመለክተው order of adverbs የምንላቸው ነገሮች አሉ። Order of adverbs ስንጠቀም when we use more than two or more than three adverbs in one sentence, we must use different types of orders or we must keep the order ማለት ነው። እዚህ ጋር MPT pattern የሚል rule አለ። MPT ምናልባት መጻፍ ካስፈለገ እና እያንዳንዱን መተንተንም ካስፈለገ እያንዳንዱን እየተነተን እናያቸዋለን ማለት ነው። So order of adverbs ስንል MPT pattern፣ MPT pattern ማለት M ምን ይወክላል፣ P ምን ይወክላል፣ T ምንድን ነው ነው የሚለው። MPT means M manner adverb፣ P place adverb and T time adverb ማለት ነው። When we use these three adverbs in one sentence, we must understand these types of orders ማለት ነው። የእነዚህን order በቀጥታ ያስቀመጥናቸው በዚህ form መስራት ይችላሉ ማለት ነው። ይሄኛው M manner adverb ማለት ነው። ይሄኛው place adverb ማለት ነው። እዚህ ጋር ስንመጣ time adverb ማለት ነው። Time adverb። ስለዚህ እነዚህን time adverb፣ manner adverb የምንጠቀም ከሆነ መጠቀም ያለብን ምንድን ነው ማለት ነው። የመጀመሪያው manner adverb ይመጣል። ከ manner adverb ቀጥሎ place adverb አለ ማለት ነው። So ምርጫዎች ላይ ምንድን ነው የሚለው? She studied in library የሚለው አሁን እዚህ ጋር ምንድን ነው? Place adverb ቀድሞ መጣ ማለት ነው። She studied in library, so this is wrong because place adverb comes before manner adverb, that is totally wrong ይሆናል ማለት ነው። B ጋር ስንመጣ she studied hard, hard is manner adverb. Adverbs are used to answer the question how, when and how often የሚሉትን ጥያቄዎች አይደል የሚመልሱት? እንዴት ድርጊቱ እንዴት ተፈጸመ፣ የት ተፈጸመ፣ መቼ ተፈጸመ፣ ለምን ያህል ጊዜ። So there are different types of adverbs ስንል manner adverb አለ። How, it answers the question how። Place adverb answers the question where the action takes place or performed, and T answers the question when the action takes place ማለት ነው። ሌላው እዚህ ጋር የለም እንጂ frequency adverb ን እዚሁ ጋር ብንጠቀም more core የሆኑ adverb ኦችን ስንጠቀም frequency adverb አለ። Frequency adverb እና time adverb የሚያለያያቸው ነገር አለ። Time adverb answer the question when the action takes place ሲሆን frequency adverb answer the question how often the action takes place ይሆናል ማለት ነው። How often ዝውተራን ያመለክተናል ማለት ነው። እና እዚህ ጋር በዚህ form ካላገኘናቸው adverb ኦች እንደዚህ የሚመጡ ከሆነ እዚህ ምርጫው ላይ የተሰጡት ልክ አይደለም ማለት ነው። So የመጀመሪያውን ጥያቄ እዚህ ጋር cancel አድርገናል። Because she studied in library የሚለው ገና in library የሚለውን እንዳየን most of the time place adverbs are formed by using prepositional phrases in plus something or where, somewhere ማለት ነው። So ይሄኛውን ከወዲሁ ልጆች አሁን አንዳንዴ systematic ሆኖ ለመስራት ይሄንን pattern የተረዳ ተማሪ ምን ማድረግ ይችላል ማለት ነው። She studied in library የሚለውን እንዳየ totally ጊዜውን ሳያባክን ወደ B ምርጫ ይሄዳል ማለት ነው። B ምርጫ ላይ ስንመጣ she studied hard፣ hard የሚለው manner adverb ነው። It answer the question how the action takes place or how the action is performed ማለት ነው። So እዚህ ጋር ይሄኛውን ትክክል አግኝቷል ማለት ነው። In library የሚለው place adverb አለ። Place adverb comes before time adverb ስለሆነ ማለት ነው። Then time adverb must be coming at the end most of the time but not always የሚባል ነገር አለ። For example እዚህ ጋር እነዚህ ሶስቱ ባይኖሩ ወይም place adverb ኡ ባይኖር ለምሳሌ የመጨረሻው ምርጫ ላይ yesterday ብሎ መጀመር ይቻል ነበር። Yesterday ካልን ደግሞ we must separate by using comma ማለት ነው። ከዛ yesterday she studied hard ብለን ብናቆመው ይቻል ነበር። But we use two or more than two adverbs here in one sentence ስለሆነ ማለት ነው። ስለዚህ መልሱ የሚሆነው B ነው። She studied hard in library yesterday። ይህንን MPT pattern ን በቀጥታ የተጠቀምነው እዚህ ጋር ነው። ወደ C ስንመጣ she studied hard yesterday የሚለው place time adverb ከ place adverb ቀድሞ ስለመጣ መልስ እንዳይሆን ያደርገዋል ማለት ነው። Then የ D ችግሩ ምንድነው? D ጋ ስንመጣ in library የሚለው አንዱ adverb ቢቀነስ yesterday time adverb ኦች መጀመሪያ ላይ መምጣት ይችላሉ። Most of time for independent clause ላይ፣ dependent clause ላይ መጀመሪያ መምጣት ይችላሉ። Then they can be separated by using comma ማለት ነው። እንደዚህ አድርገን ይህን እናያለን ማለት ነው። ስለዚህ መልሳችን B ይሆናል ማለት ነው። ስለዚህ እንቀጥል።
ወደ ሁለተኛው ጥያቄ ደግሞ ለተማሪዎቻችን አስታውሰን ወደዛ እንሄዳለን። መምህር አረፍ በል። ስለዚህ የመጀመሪያው ጥያቄ ትክክለኛ መልስ የሚሆነው ምርጫ B ላይ ያለው ነው ማለት ነው። ተማሪዎች እናመሰግናለን መምህር፣ በጥሩ ሁኔታ ነው ያብራራህላቸው። እንደው ተማሪዎችህ ብዙ ጊዜ ሁሉም ትምህርት አይነቶች በጣም በመሰረታዊነት አስፈላጊ ናቸው። ለዛም ነው ለተማሪዎች የሚሰጡት። ነገር ግን እንደው maths ና English ደግሞ የሁሉም ትምህርቶች መሰረት ናቸው። ልጆችን ሁልጊዜም ተከትሏቸው የሚዘልቁ ናቸውና እዚህ ትምህርት ላይ ደግሞ ተማሪዎችን challenge ያደርጋቸዋል። በጣም ብዙ ተማሪ የሚከብደውም ትምህርት ነው። ትምህርቱ ከባድ ነው ብሎ ከማሰብም እንዲሁም ደግሞ ሌሎችም ምክንያቶች አሉ። አንተ ትምህርቱ ከባድ ነው ወይ? እንደገና ደግሞ ተማሪዎች ቀሏቸው እንዲረዱት የምትጠቀመው የማስተማር ዘዴ አለ ወይ ለተማሪዎች?
ጥሩ ጥያቄ ነው። በነገራችን ላይ የ subject ቀላል ከባድ የሚባል ነገር የለውም። እኛ ግን በራሳችን selective ነን ሰዎች ስንባል። ከሰዎች የአካል ክፍል በጣም ሰነፉ፣ ብዙ መድከም የማይፈልገው የአካል ክፍላችን አእምሮ ነው። ምክንያቱም ተሎ ቅርብ የሆነልንን ነገር፣ የተመቸንን ወደ ተመቸን ነገር ነው። አሁን ለምሳሌ ጨዋታ እዛ ጋ የሆነ ከባድ ስራ ተቀምጦ ከጎን ጨዋታ ቢኖር ወደ ጨዋታው እንደምንሄድ ምንም ጥርጥር የለውም። በተለይ ልጆች ስንሆን ደግሞ። ከዛ ውጭ ግን እንግሊዘኛና maths more challenge ያደርጓቸዋል ልጆችን። መጀመሪያ የተሰጠው የእኛ አመለካከታችን፣ እኛ የፈጠርነው ነገር እንግሊዘኛ ከባድ ነው ወይም ደግሞ mathematics ከባድ ነው ብለን ስለምናስብ አንዴ ለአእምሯችን የምንነግረው ነገር ነው። እኔም ስማር ሁሉንም subject ቀሎኝ አይደለም፣ ነገር ግን ልክ አልነበርኩም። አሁን ከኔ ተሞክሮ የምናገረው ልክ አልነበርኩም። ይሄ ከባድ ነው፣ ይሄ ቀላል ነው የምንለው። ለምሳሌ ፈተና ላይ መምህሩ በጣም ደክሞ ብዙ ነገር አድርጎ detail ገብቶ አስተምሯቸው ልጆቹ ግን ፈተናውን ላያልፉለት ይችላሉ። ያ የሆነው ምንድን ነው? መምህሩ ከባድ ጥያቄ ወጣብን ብለው complain ያቀርባሉ ልጆቹ። አንድ ተማሪ ወይም አንድን ፈተና ቀላልም ከባድም የሚያደርገው ራሱ ነው። እኔ በተዘጋጀሁበትና ባነበብኩበት ልክ ያ subject ገብቶኛል ማለት ነው፣ ለእኔ ቀላል ነው። ምንም ካላነበብኩት ደግሞ ያ subject መምህሩ ቀላልም ቢያደርገው ከባድም ቢያደርገው በፍጹም ልመልሰው አልችልም ማለት ነው። እና በተማሪው በዝግጅቱ ልክ ነው እንጂ ይሄኛው ከባድ ነው፣ ይሄ challenge ያደርጋል አይደለም። መሸምደድ፣ theory ነክ ነገር የማይወድ ተማሪ ያለ፣ mathematics ቁጥሮችን የማይችል ተማሪ አልችልም ብሎ የሚያሳምን አለ። ነገር ግን አንዱ ከአንዱ ከጎደለ ችግር ስለሚሆን ሁሉንም በተቻለ መጠን በደንብ ነገሮችን ማጤን፣ መምህሩን መከታተል፣ ያልገባቸውን ቢጠይቁ ልጆቹ በእርግጠኝነት mathematics ከ history፣ ከ geography ወይም ከ general science የሚበልጥበት የሚከብድበት ነገር የለም።
ስለዚህ ራስን ማሳመንና ማዘጋጀት ነው። በሰጠነው ትኩረት ልክ፣ በሞከርነው በታገልነው ልክ ነው እና ውጤት ማምጣት የምንችለው፣ ማቅለልም የምንችለው። ይሄ ትምህርት ይከብዳል ብሎ ከመጨነቅ ከማሰብ ይልቅ ያንን ነገር ለማቅለል መጣር ነው የሚያስፈልገው ነው ያንተ ሀሳብ።
ትክክል።
እናመሰግናለን መምህር። እስቲ አሁን ደግሞ ለተማሪዎቻችን የሁለተኛውን ጥያቄ አስታውሰናቸው እንመለስና መምህራችን ተጨማሪ ማብራሪያን የሚሰጠን ነው የሚሆነው። ተማሪዎች የሁለተኛውን ጥያቄ እንከታተል።
የተዘጋጁትን ጥያቄዎች እናንተም እየሞከራችሁ መምህራችን ደግሞ ከዚህ ተጨማሪ ማብራሪያን እየሰጣችሁ ሁለተኛው ጥያቄ ጋር ደርሰናል። አሁንም መልእክቶቻችሁን በ0909704096 ላይ፣ 0909704096 ላይ መልእክቶቻችሁን አድርሱን። መልእክት ብቻ ነው በዚህ ስልክ ቁጥር የምንቀበለው። ተማሪዎች አትደውሉ፣ መልእክቶቻችሁን ግን አድርሱን። መምህር፣ ወደ ሁለተኛው ጥያቄያችን እንለፍ።
እሺ ጥሩ። ሁለተኛው ጥያቄ አቤል blank at this school for 10 years ነው የሚለው። ይሄ ጥያቄ ደግሞ የሚያመለክተው tense ላይ ተመስርቶ የወጣ ጥያቄ ነው። አቤል blank at this school for 10 years፣ ይችኛዋን for 10 years የምትለዋን ብናስወግድ ሁሉም መልስ ሊሆኑ የሚችሉበት አጋጣሚ አለ። Because there is no time restriction ማለቴ ነው። ስለዚህ አሁን እዚህ ጋር ምንድን ነው የሚሆነው? A teaches በ present መሆን ይችል ነበር። B has taught በ present perfect ይሆን ነበር። C taught፣ D is teaching በ present continuous መሆን ይችል ነበር። ነገር ግን እዚህ ጋር ይሄ ጥያቄ strict ያደረገን ምን አለ ማለት ነው? For 10 years ይላል። This indicates present perfect ማለት ነው። Present perfect is used to express an activity which began at some times in the past and is going on up to the present moment ነው የሚለው definition ኑ ማለት ነው። The result of the action is either relevant or has an effect on the present, which is formed by using subject plus has or have plus past participle form of the main verb. Then present perfect is also formed by using or time adverbs can be used for present perfect. ይሄ ማለት ምን ማለት ነው? ይሄኛውንም ጊዜ አመልካች ነገሮች አሉ። Present perfect subject plus has or have plus V3 form የምንጠቀም ከሆነ then when, how የሚሉ ነገሮችን መጠየቅ ብንፈልግ፣ for example, "I have taught English at this school" ብል እኔ how long የሚል ጥያቄ ልጠየቅ እችላለሁኝ። "How long have you been teaching at this school?" የሚል ጥያቄ ልጠየቅ እችላለሁኝ። Or ደግሞ "When have you been teaching or started teaching?" የሚል ነገር ልጠየቅ እችላለሁ ማለት ነው። እና እንደዚህ አይነት ጥያቄዎችን ስንጠየቅ most of the time for and since፣ already፣ just፣ yet የሚሉ time adverb ኦች አሉ። ስለዚህ እዚህ ጋር
መልሱን እንትን ከማለታችን በፊት መምህር፣ የስልክ መስመራችን ላይ ተማሪ ስላለን ተማሪ እናስገባና እንቀጥላለን።
እሺ። ጥሩ።
እኛ hello, hello, hello። እሺ፣ የስልክ መስመራችን ላይ የገባው ተማሪ ስልኩ ተቋርጧል። መምህር፣ እኛ እንቀጥል።
እሺ፣ ስለዚህ ይሄ present perfect already፣ just፣ never፣ ever፣ yet የሚሉ ነገሮችን ተጠቅመንና for and since የሚሉ time adverb ኦችን or time expressions ተጠቅመን መስራት እንችላለን ማለት ነው። እና እዚህ ጋር for or since የሚሉ ነገሮች፣ እዚህ ጋር for አለ። For answer the question, which is, by the way, it is time adverb. It answer the question how long የሚለውን ጥያቄ ነው የሚመልስልን ማለት ነው። How long the action or you have taught የሚለውን ነው። ለምን ያክል ጊዜ እየሰራህ ነበር ወይም አስተማረህ የሚል ጥያቄ ነው ማለት ነው እዚህ ጋር የተፈለገው። So አቤል has taught at this school for 10 years፣ ይህን የጊዜ ቆይታውን ያመለክታል። Present perfect started in the past and related with the present ማለት ነው። የሚቀጥል ቢሆን ይሄ ጥያቄ ለምሳሌ አሁን እዚህ ጋር እያወራን ያለ ነው ከሆነ ጊዜ ጀምሮ እስከዚህ እስከ ዛሬው ድረስ እያስተማረ ያለን መምህር ነው ማለት ነው። ይሄ መምህር ከዚህ በኋላም የሚቀጥል ቢሆን የሚታወቅ ከሆነ አቤል has been teaching at this school ብለን መቀጠል እንችላለን ማለት ነው። That means the action started in the past, related with the present and also continuous፣ የሚቆምበት አልታወቀም ማለት ነው። በ present perfect continuous ም ስንጠቀም ማለት ነው እዚህ ጋር። ስለዚህ አሁን እዚህ ጋር
አሁንም የስልክ መስመራችን ላይ ተማሪ ስለገባ ነው ሀሳብህን ያቋረጥኩት። Hello።
Hello።
ማን እንበል?
ጤና ይስጥልኝ። ተማሪ ቢኒያም ከአዲስ አበባ።
ይቅርታ፣ ቴሌቪዥን ከፍተህ ከሆነ ድምፁን አጥፋልን በደንብ መደማመጥ እንድንችል። ማን እንበል?
እሺ፣ ይኸው አጠፋው።
እሺ።
እሺ፣ ተማሪ ቢኒያም እባላለሁ ከአዲስ አበባ።
ተማሪ ቢኒያም፣ የስንተኛ ክፍል ተማሪ ነህ?
የስድስተኛ ክፍል ተማሪ ነኝ።
የስድስተኛ ክፍል። የዛሬዎቹን ጥያቄዎች እንዴት አየሃቸው?
አይቻቸዋለሁ በሚገባ እና በጣም እንደውም የአንደኛው ጥያቄ የሚገርመው እኔ በጣም ከብዶ ነበርና መምህር ደግሞ ማብራሪያ ሲሰጥ በጣም ግልጽ ነው የሆነልኝ በተቃራኒ።
ስለዚህ ከብዶክ ነበረ፣ መምህር ማብራሪያ ሲሰጥ በደንብ ግልጽ ሆነልህ?
አሪፍ ናቸው። አዎ።
እሺ፣ አሁን የሁለተኛው ጥያቄ ጋር ነው ያለ ነው። የሁለተኛውን ጥያቄ ትሞክራለህ?
እሺ፣ ችግር የለም።
እሺ፣
ጥያቄው
መቀጠል ትችላለህ።
እሺ። አሁን አቤል blank at this school for 10 years ይላል። A teaches፣ B has taught፣ C taught፣ D is teaching ይላል። እሺ፣ አሁን የሚያወራው ቀጥታ ወደ for 10 years የሚለው length of time ይጠቁምልናል። Length of time ስለሚጠቁምልን A እንዳናረግ A ለ simple present tense ነበር እንዳይሆንም። C ላይ ስንመጣ ደግሞ C ደግሞ past tense ነው። Past tense ደግሞ length of time አይጠቅምም። ስለዚህ D ደግሞ is teaching present continuous tense ነው የሚሆነው። ስለዚህ has taught የሚለው for የሚል indicate time tense የሚል ማለት የሚጠቁም ነገር ስለተጠቀመ has taught የሚለው መልስ ይሆናል። ወይም present perfect tense ይሆናል ማለት ነው።
በጣም ጥሩ፣ እናመሰግናለን። እንግዲህ መምህራችንም ቀደም ብለው በደንብ ማብራሪያ እየሰጡበት ነበረ። ተማሪያችን በትክክል መልሷል።
አዎ።
ስለዚህ ምን የሚሉት ነገር አለ መምህር ተማሪያችንን?
በጣም አሪፍ ነው። በሚገባ በደንብ ተረድቶ ነው አብራርቶ የመለሰው። Present continuous መሆን ይችል ነበረ for 10 years የሚለው ነገር ባይኖር ነው ያለው። እንዲሁም ደግሞ በ simple present teaches የሚለው ደግሞ አሁንም ያኛው ነገር ባይኖር ኖሮ መሆን ይችል ነበር። ሶስቱም የሚሆኑበት አጋጣሚ ይሄ for 10 years የሚለው ባይኖር ኖሮ ምንም ሊገድበን የሚችል ነገር አይኖርም ማለት ነበረ። በትክክል ነው ያብራራው ከማብራሪያ ጋር። አሪፍ ነው መላሻችን። ከልብ እናመሰግናለን። በርታ፣ በዚሁ ቀጥልበት፣ አይዞህ።
ቢኒያም፣ ሰማክ አይደለ መምህርህን?
አዎ፣ ሰምቻለሁ።
በጣም ጥሩ፣ በጣም ጎበዝ፣ በርታ ተብለሃል። እንግዲህ ቀደም ብለህም ከብዶኝ ነበር ጥያቄው፣ መምህር ሲያብራሩ ደግሞ በደንብ ገብቶኛል ብለሃል እና እንደዚህ አይነት ዝግጅቶች ለእናንተ ያላቸው ጠቀሜታ ምንድን ነው?
እሺ፣ አንደኛ ዝግጅቱ በጣም ጥሩ ነው። ከተቻለ ደግሞ መምህር ከተቻለ ብጠይቅ።
ምን አልከኝ?
መምህርን አንድ ጥያቄ መጠየቅ ከተቻለ ብጠይቅ።
መምህር ዝግጁ ነህ አይደለ? ይቻላል።
እሺ፣ አሁን ምንድነው እንግሊዘኛ ላይ የተለያዩ አጋዥ መጽሐፎች አሉ ማለት ነው። እና እነሱ አንደኛው ላይ የሌለውን አንደኛው ላይ wrong አድርጎ ያቀርባል። እና መምህር ምናልባት ይሄ እንግሊዝኛ ደግሞ international language ስለሆነ መሰረትም ስለሆነ ምን አይነት መጽሐፍ እና እንግሊዝኛ ላይ perfect ለማለት ነው።
ትንሽ የስልክ መስመሩ ጥራት ጎሎታል። መምህር፣ ምናልባት ሀሳቡ በደንብ በግልጽ ተሰምቶሃል?
በግልጽ እንትን አላለልኝም። እስኪ
በደንብ ጥርት ብሎ ስላልተሰማን ነው። እስቲ ደግመህ ቆይ ሀሳብህን ግለጽልን።
ምንድን ነው ለማለት የፈለግኩት አሁን እንግሊዘኛ የተለያዩ guide ኦች አሉ አይደል? አጋዥ መጽሐፍቶች እና አንዳንዱ ላይ የሌለውን አንዳንዱ ላይ ደግሞ ቢያብራራው ሀሳብ ስህተት ነው ምናምን ደግሞ አንዳንዱ ላይ ደግሞ ያቀርባል። እና እንግሊዘኛ ላይ ጥሩ ውጤት ለማምጣት ወይም ምን አይነት መጽሐፍ ማንበብ ይቻላል ለማለት ነው።
በጣም ጥሩ። አጋዥ መጽሐፍቶች ላይ አንዱ ላይ ያለ ሀሳብ ሌላው ላይ ደግሞ በሌላ መልኩ ነው የሚቀርበውና ስህተት ሆኖ እናገኘዋለን። የእንግሊዘኛ ቋንቋ ችሎታችንን ለማዳበር ምን አይነት መጽሐፍቶችን ማንበብ አለብን ነው አይደለ? ጥያቄ ሀሳቡ። በጣም በጣም እናመሰግናለን መምህር።
አዎ።
የዚህን ምላሽ ይቀጥላሉ። ምናልባት ስልኩ ላንተም በደንብ ካልተሰማክ ስልኩን ዘግተክ መከታተል ትችላለክ። ስለደወልክ ስለተሳተፍክ ግን በጣም እናመሰግናለን።
እሺ፣ እኔም በጣም አመሰግናለሁ።
እሺ፣ ምናልባት ያነሳው ጥያቄ ለሌሎችም ተማሪዎች የሚጠቅም ሀሳብ ስለሆነ እንዴት ነው በምን አይነት መጽሐፍቶችን በማንበብ ነው የእንግሊዝኛ ቋንቋቸውን ማዳበር ትምህርቱን የበለጠ እንዲቀላቸው ማድረግ የሚችሉት?
ልክ ነው።
ሌላም ተጨማሪ የምትሰጠው ሀሳብ ካለ መምህር።
እሺ ጥሩ፣ በጣም አሪፍ ጥያቄ ነው። የኔም ጥያቄ የነበረ ጥያቄ ነው ያነሳው። መብራራትም በደንብ መታየትም ያለበት ነገር ነው። ምን መሰለሽ፣ አሁን በደንብ ገበያ ላይ ብቻ ነገሮችን በፍጥነት በፍጥነት ገበያ ላይ ለመዋል የሚደረጉ ነገሮች አሉ። አንዳንድ መጽሐፎች በደንብ edit አልተደረጉም።
ከነስህተታቸው ያው ሰው በገባው ልክ አይደለም የሚጽፈው። እኔ ያለኝን የማካፍለው ለምሳሌ አሁን የምናገረው የማውቀውንና እችለዋለሁ ብዬ ያሰብኩትን ነገር ነውና ያም ሰው ሲጽፍ ሰው ነውና ሰው ነው የጻፈው፣ ሊሳሳት ይችላል። Even Google አድርገው ልጆች ብዙ ጊዜ ስህተት ነገር ይዘው ይመጣሉ። For example ምን አለ መሰለሽ፣ ስለ prefix እና suffix፣ prefix የሚባሉ ነገሮች ላይ ጎግል ሲያደርጉ እዛ ጋር im ምንድን ነው im የሚል ነገር ያስቀምጣል። በትክክለኛው ግን ስንሄድ "There is no prefix im at all" ነው የሚለው። In የሚል prefix ነው ያለው። እና በ B ና በ P የሚጀምሩ word ኦች ሲሆኑ እነዛን in plus possible ስንል ለምሳሌ impossible im የሚል word አለ። እሱን በቀጥታ ብቻውን ገንጥለው ሲያወጡት ምንድን ነው የሚሆነው ማለት ነው? Im የሚል prefix አለ ብለው ያስባሉ ብዙ ጊዜ። እንደዚህ እንደዚህ አይነት ነገሮችን ሰዎች በገባቸው ልክ ስለሚጽፉት ቢያንስ አንድ ሰው ለማንበብ የሆነ ሀሳብ የፈለገው ሀሳብ ካለ የተለያዩ ሁለትና ሶስት መጽሐፎች ላይ ለማረጋገጥ ግዴታ ይለዋል ማለት ነው። በተለይ እነዚህ international የሆኑ የውጭ edition ያላቸው መጽሐፎችን የበለጠ እነዛን ቢያነቡ፣ እዚህ መንገድ ላይ የሚሸጡ አንዳንድ መጽሐፎች እነሱን አትግዙ ማለት አይደለም። በጣም ብዙ ጠቃሚ ነገር አላቸው። በጣም ብዙ ጠቃሚ ነገሮች አሏቸውና edit ያልተደረጉ ነገሮችን ሲገጥመን የእኛም አቅም ደግሞ በዛው ልክ ውስን ከሆነ አንዱን ከአንዱ ለይተን የተሻለው የትኛው ነው የሚለው ደረጃ እስከምንደርስ ድረስ ከመምህርም መጠየቅ፣ መጽሐፎችን ደግሞ የተለያዩ መጽሐፎችን ማንበብ ግድ ይላል ማለት ነው። አንድ መጽሐፍ ብቻ ካነበበ ሰው ጠብቀኝ አይደል የሚባል አባባል አለ አይደለ?
ስለዚህ ሌሎች መጽሐፎችንም ማመሳከር፣ መሞከር፣ ማንበብ፣ በተጨማሪ ደግሞ መምህራኖቻቸውን በመጠየቅ የትኛው ትክክል እንደሆነ መልሱን ማግኘት ይችላሉ። ስለዚህ ተማሪዎች የቋንቋ ችሎታችሁንም የእንግሊዝኛ እውቀታችሁንም ለማዳበር ማንበብ ነው የሚል ነው የመምህር ሀሳብ። እንግዲህ ሰዓታችንም እየሄደ ስለሆነ ጥያቄዎቻችንን ቶሎ ቶሎ ለተማሪዎቻችን ለመመለስ የሶስተኛውን ጥያቄ ለተማሪዎቻችን አስታውሰን ተመልሰን እንገናኝ። ተማሪዎች፣ ለዛሬ የተዘጋጁልንን የእንግሊዝኛ ጥያቄዎች መምህራችን እያብራራልን እናንተም ደግሞ መልሶቻችሁን እያደረሳችሁን ሶስተኛው ጥያቄ ጋር ደርሰናል። እስቲ አሁን ደግሞ መምህር ወደ ሶስተኛው ጥያቄያችን እንለፍ።
እሺ፣ ሶስተኛው ጥያቄ writing part ነው። There are four types of essay or paragraph የሚሉ ነገሮች አሉ። Argumentative፣ narrative፣ descriptive እና expository paragraph ኦች አሉ። ይሄ ምክንያቱም ከታችኛው class ጀምሮ እስከ መጨረሻው ድረስ ያሉ ነገሮች ስለሆኑ ነው እነዚህ የተዘጋጁት። እና እያንዳንዳቸው እዚህ ጋር ምርጫ ላይ የተሰጡት የመጀመሪያው ጥያቄው "Her amazing long hair and stars like eyes" የሚለው ድረስ አንብቦ አንድ ተማሪ ይሄ ሀሳብ ገብቶት ከሆነ በቀላሉ መመለስ ይችላል ማለት ነው። እንደዚህ አይነት ነገሮች ሲዘጋጁ for example narrative essay, it is used to tell or express story ማለት ነው። Or totally story telling ነው። Most of the time it is formed by using simple past verbs። Mixed ይሆናል፣ በ simple past ብቻ ይሆናል ማለት አይደለም። ነገር ግን narrative essay ወይም paragraph ለመጻፍ most of the time it is formed by using simple past verbs and biography፣ autobiography፣ myth and legend የሚሉ ነገሮችን፣ አፈታሪክ፣ ታሪክ፣ የራስ የግለሰብ ታሪክ፣ እነዚህ ነገሮች አሁን የሚጻፉት በ narrative essay ነው ማለት ነው እና በ simple past verb most of the time ይሆናሉ። ከ birth to death ያለውን ነገር ማለት ነው። በብዛት እነዚህን ነገሮች ለ narrative essay እንጠቀማለን።
እሺ መምህር፣ አሁንም በስልክ መስመራችን ላይ ተማሪ ስላለ እስቲ ተማሪያችን እንቀበል። Hello, hello።
አቤት።
Hello፣ ማን እንበል?
አቤት።
ማን እንበል? ቴሌቪዥን
አቤኔዘር።
ተማሪያችን ቴሌቪዥን ከፍተካል። ስለዚህ እሺ አቤኔዘር፣ ይሰማል አይደለ?
አቤኔዘር እባላለሁ። ይሰማል።
አዎ፣ ቴሌቪዥን ከፍተህ ከሆነ ድምፁን አጥፋውና ከኛ ጋር መደማመጥ እንድንችል እሱን አድርገህ ወደ መልሱ እናልፋለን። ከየት ነው የደወልከው?
ከደቡብ ምዕራብ ቤንች ማጂ ዞን።
በጣም ጎበዝ።
ሚዛን አማን ከተማ።
ደስ ይላል በጣም። በያላችሁበት ሆናችሁ ዝግጅቶቻችንን ስለምትከታተሉ በጣም ደስ ይለናል። የዛሬዎቹ ጥያቄዎች እንዴት ናቸው?
ጥሩ ናቸው።
ቆንጆ ናቸው።
አዎ።
እሺ፣ እስቲ አሁን ሶስተኛው ጥያቄ ጋር ደርሰናል አይደለ?
አዎ።
የሶስተኛውን ጥያቄ እሺ ትመልስልናለህ። ቀጥል።
አዎ። እኔ ያልኩት C ያልኩት descriptive።
እሺ።
Argumentative አከራካሪ ወይም ገላጭ ነው። ይህ አረፍተ ነገር ደግሞ አከራካሪ ወይም አመዛዛኝ አይደለም። B ደግሞ narrative ነው። Narrative ተራኪ ነው። ይህ አረፍተ ነገር ደግሞ ተራኪ አይደለም። ስንመለከት ገላጭ ወይም አስረጂ ነው። ይሄ ያስረዳን አይደለም። ለዛ ስዕላዊ ነው። አሁን her amazing long hair and stars like and very attractive፣ ያው ፀጉሯ ረዥም ምናምን ሲል ስዕላዊ አይምሯችን ላይ ስዕላዊ ነገር ስለሚፈጥር C descriptive ብያለሁ።
ጎበዝ። እሺ፣ በትክክል መልሰከዋል። በጣም እናመሰግናለን። መምህር፣ እንዴት ነው የሰጠውን ማብራሪያ?
እሺ፣ በጣም አሪፍ ነው መላሻችን የመለሰው። በጣም በሚገርም ሁኔታ ነው ያብራራው። ሀሳቡን በሚገባ ተረድቶታል ማለት ነው። አንድ paragraph ሲጻፍ የራሱ የሆነ እንደነገርኩሽ mixed የሆኑ term ኦችን ሊጠቀም ይችላል። አንዱ ከአንዱ ተለይቶ ስለማይቆም ማለት ነው። ነገር ግን more ሊገልጽ የፈለገው ነገር ምንድን ነው የሚሉትን ነገሮች ልጁን በሚገባ ተረድቶታል ማለት ነው። Skyscraping towers, very long, tall or a very black እያልን የምንገልጻቸው ነገሮች፣ colorful የሆኑ ነገሮችን፣ vivid adjectives፣ strong adjectives የሚሉ ነገሮችን መጠቀም የሚችለው descriptive paragraph ነው ማለት ነው። Narrative ቅድም እኔም እንዳልኩት ልጁን በሚገባ ነው የገለጸው። Narrate እያደረገ ወይም telling story አይደለም ሀሳቡ። የመጀመሪያው her stars like eyes are very attractive የሚለው ነገር አለ። ስለዚህ የኛው መልስ እንዳይሆን narrative እንዳልሆነ በሚገባ አብራርቶታል ማለት ነው። Argumentative compare and contrasting ነው። Compare and contrasting ስንጠቀም ደግሞ it should be, it must be።
ስለዚህ ተማሪያችን በትክክል መልሶታል፣ በደንብ አብራርቶታል። ስለዚህ ተማሪያችንን እናሰናብተው መምህር።
ጥሩ።
እሺ፣ ስለደወልክ ስለተሳተፍክ በጣም እናመሰግናለን። ተሳትፎ በዚሁ ይቀጥል።
እሺ።
እሺ አቤኔዘር፣ በጣም እናመሰግናለን። ስለዚህ መምህር፣ ተማሪያችንም የሰጠው ማብራሪያ ላይ አንተም ጨምረህበታል። ምናልባት ወደ ቀጣዩ ጥያቄ ብናልፍ በቂ ይመስለኛል አይደል?
በቂ ነው። አዎ፣ ከበቂ በላይ ነው እሱ የሚያብራራው።
በቃ ሰዓታችንንም ለመጠቀም እንዲያመቸን ነው። ስለዚህ የአራተኛውን ጥያቄ ለተማሪዎቻችን አስታውሰን እንመለስና ወደ መልሱ የምናልፍ ይሆናል። እንከታተል ተማሪዎች። ተማሪዎች፣ የአራተኛውን ጥያቄ ተከታትለን ተመልሰን ተገናኘን። እየደወላችሁ እየተሳተፋችሁ ስለሆነ እጅግ እናመሰግናለን። መምህር፣ ወደ አራተኛው ጥያቄያችን።
እሺ፣ አራተኛ ጥያቄ if he blank day and night he would have passed the exam ነው የሚለው። ይሄ ደግሞ types of conditional sentence የሚል portion ላይ የወጣ ጥያቄ ነው። Conditional sentence, three types of conditional sentence የምንላቸው አሉ። Conditional type 1 or probable condition፣ improbable condition and impossible condition እንላቸዋለን። ስለዚህ ይሄኛው የሚያመለክተው if he blank day and night he would have passed the exam፣ would have passed የሚለው በትክክል መልስ እንድናገኝ ይረዳናል ማለት ነው። When the main clause is simple past, the if clause is simple past, the main clause must be would plus verb one ነው የምንጠቀመው ማለት ነው። And ይሄ type 2 ከሆነ ማለት ነው። Type 1 if clause ኡ Simple present እንጠቀማለን። Main clause ኡ will፣ shall፣ can፣ may plus verb one infinitive እንጠቀማለን ማለት ነው። እዚህ ጋር ስንመጣ ግን conditional type 3 ነው የሚያመለክተው። Conditional type 3 main clause ኡ would have plus V3 form ነው የሚጠቀመው፣ verb past participle ማለት ነው። ስለዚህ ይሄኛው would have past የሚለው ካለ እዚህ ጋር የቀረው if clause ኡ ወይም dependent clause ኡ ምንድን ነው ማለት ነው? Past perfect ይሆናል ማለት ነው። እዚህ past perfect ላይ past perfect ምርጫው ያለው C ጋ ነው ያለው ማለት ነው። Had studied የሚለው አለ እዚህ ጋር conditional type 3። Conditional type 2 ቢሆን ኖሮ ይሄኛውም would plus past ይሆን ነበረ። Then be studied የሚለው ይሆን ነበር ማለት ነው። Has studied ብዙ ጊዜ አልተለመደም። ለ present perfect ላይ መተናል። ወደ conditional type 1 ወይም probable condition ይቀርባል። ስለዚህ መልሱ had studied ይሆናል ማለት ነው conditional type 3 ላይ።
ስለዚህ ምርጫ C ላይ ያለው መልሳችን ይሆናል አራተኛው ጥያቄ ማለት ነው። በጣም እናመሰግናለን መምህር። እንግዲህ በጥሩ ሁኔታ ነው ለተማሪዎቹ ሰፋ አድርገህ እያብራራህ ያለኸው። እስቲ አሁን ደግሞ የመጨረሻውን ጥያቄያችንን፣ አምስተኛውን ጥያቄ ለተማሪዎቻችን አስታውሰን እንመለስና እንዲሁም መምህራችን ማብራሪያውን የሚያክል ነው የሚሆነው። ጥያቄውን እንከታተል። ተማሪዎች፣ ለዛሬ ከተዘጋጁልን ጥያቄዎች ውስጥ የመጨረሻውን ጥያቄ አስታውሰናችሁ ተመለስን። እስቲ መምህር፣ ወደ መጨረሻው ጥያቄያችን እንለፍ።
እሺ፣ እንግዲህ የመጨረሻው ጥያቄ "The teacher blank taught me last year was very clever" ነው የሚለው። ይሄ ደግሞ እነዚህ WH word ኦች፣ relative pronouns and relative clause የሚል form አለ። Relative pronouns are used to connect two different independent sentence clauses as one ማለት ነው። ወይም ሁለት independent የሆኑ በራሳቸው መቆም የሚችሉ ነገር ግን የሀሳብ ተመሳሳይነት ያላቸውን sentence ኦች እንደ አንድ clause የሚመሰርትልን ማለት ነው። ስለዚህ relative pronoun ኦችን ስንጠቀም relative pronouns used for persons, used for things and also relative pronouns used for both as subject, object የሚሉ ነገሮች አሉ። እዚህ ጋር defining እና non defining relative clause ለመመስረት የሚያገለግሉናል ማለት ነው relative pronoun ኦች። እና እዚህ ጋር የሚለው ምንድነው? "The teacher blank taught me" የሚለው አሁን እዚህ ጋር የሚያስፈልገው subjective relative pronoun ነው መጠቀም ያለብን ማለት ነው። Subjective relative pronoun ስንጠቀም that እና who መሆን ይችላሉ። Whom የምንል ከሆነ ግን whom must be followed by subject verb ነው ሊከተለው የሚችለው ማለት ነው። እዚህ ጋር ግን ቀጥሎ በ direct የመጣው ምንድን ነው? Taught me verb ኡ አለ። ስለዚህ whom የምንል ከሆነ object ነው ነበር መሆን የነበረበት። ይሄንን ብቻ መጠቀም አይችልም። መልሱ የሚሆነው D, A and C ይሆናል ማለት ነው። Whom የማይሆንበት ምክንያት እዚህ ጋር እነዚህኞቹ እንደ subject ነው የሚያገለግሉት። Because relative pronouns followed by subject verb የምንል ከሆነ ወይም subject የሚከተለው ከሆነ ይሄ subject እዚህ ጋር verb አለ። ከ verb በኋላ ያለ ነገር subject መሆኑ ግድ ይላል ማለት ነው። ሲቀጥል ደግሞ non defining relative ስላልሆነ፣ relative clause ስላልሆነ that ን መጠቀም እንችላለን። That ን መጠቀም የማንችልበት ቦታ አለ። በነገራችን ላይ when relative clause is non defining, we can't use that. It must be separated by using comma. Non defining relative clause is called non restricted clause because it gives extra information for the preceding or the antecedent subject ማለት ነው። ስለዚህ እንደ subject ሆነው የሚያገለግሉት that ና who ይሆናሉ። Whom object ስለሆነ ነው መልስ የማይሆነው ማለት ነው። ይህን ይመስላሉ እንግዲህ የዛሬ ጥያቄዎች።
በጣም እናመሰግናለን መምህር። እንግዲህ በጥሩ ሁኔታ ነው ለተማሪዎቹ እያብራራህ የተዘጋጁትን ጥያቄዎች የጨረስነው። አንተስ ቆይታችንን እንዴት አየኸው?
በጣም አሪፍ ነበረ። ያው እንዳልሽው ከሰዓት ማነስ ውጪ እንደው በቆየሁና ብዙ ነገር እዚህ ጋር በተወያየን፣ እዚህ ጋር በደንብ ከዚህ በላይ ባብራራናቸው፣ በተነጋገርንባቸው የሚያስብል ነበረ።
እጅግ ደስ ብሎኛል። በጣም ደስ የሚል አሪፍ ቆይታ ነበረ። ከልብ አመሰግናለሁ።
ለተማሪዎቹስ እንደዚህ አይነት ዝግጅቶች ምን ጠቀሜታ አላቸው እንደ መምህር አንተ?
ለተማሪዎች፣ እነዚህ ተማሪዎች አሁን እዚህ ጋር እኛ በምንነጋገርበት ጊዜ እንደዚህ አይነት ጥያቄ ነበር እንዴ፣ በዚህ ልክ መብራራት ይችል ነበር እንዴ የሚሉ ነገሮችን detail የበለጠ ከላይ ከላይ አይተው ይሄ ቀላል ነው ይሉና ተማሪዎች ብዙ ጊዜ ፈተና ሲመጣ ይሸወዳሉ። ምክንያቱም በዚህ ልክ relative pronoun ካልን relative pronoun ኑ እንደ ምንድን ነው ያገለገለው? Subject ነው፣ verb ነው ወይስ object ነው የሚል ነገር፣ verb እንኳ ሊሆን አይችልም። Relative pronoun ኖች WH word ኦች ናቸው በነገራችን ላይ። እና እነዚህ WH word ከሆነ ለጥያቄ መጠየቂያ ብቻ ነው ብለው የሚያስቡ ተማሪዎች ይኖራሉ። እና እነዚህ ነገሮች ከጥያቄ መጠየቂያ ውጭም ሁለት ራሳቸውን የቻሉ አረፍተ ነገሮችን እንደ አንድ clause ለማጣመር እንደሚያገለግሉን እንዲያውቁበት ሊረዳቸው ይችላል። Order ኦችን ብዙ ጊዜ writing ላይ ወይም የሆነ ጥያቄ ላይ ሁለትና ከዚያ በላይ adverb ኦች ሲመጡ order ኣቸው ላይ እንቸገራለን። ብዙ ጊዜ ተማሪዎችም የዚህ አይነት ችግር ያጋጥማቸዋልና order ኡ የትኛው ከየትኛው ይቀድማል የሚለውን ነገር፣ ለምሳሌ እዚህ ጋር የመጀመሪያው ጥያቄ "Yesterday she studied in library hard" የሚለው እኛ ስናነበው ትክክል ይመስለናል፣ ግን ይሄኛው rule እዚህ ጋር ያፈርስብናል ማለት ነው። እና እንደዚህ አይነት ነገሮች order ኦችን እንዲያውቁ ያደርጋቸዋል ብዬ አስባለሁ።
ስለዚህ ጠቀሜታው ሰፊ ነው ለተማሪዎች።
ሰፊ ነው በጣም፣ ብዙ ነገሮችን detail የሆነ ነገር እንዲያዩበት ይረዳቸዋል። ጥሩ ነው። እዚህ ጋር የሚሳተፉ የሚከታተሉ ተማሪዎች ጥሩ ነገር ያገኛሉ ብዬ ተስፋ አደርጋለሁ።
በጣም ነው የምናመሰግነው መምህር። በጣም ጥሩ ቆይታ ነበር የነበረን። ለተማሪዎች በጥሩ መልኩ ማብራሪያዎችን ስትሰጠን ስለነበረ እጅግ አድርገን እናመሰግናለን። ወደፊት ደግሞ በሰፊው ደግመን እንደምንገናኝ አስባለሁ። ዛሬ ግን ለነበረን ቆይታ በተማሪዎች ስም በጣም እናመሰግናለን።
እሺ፣ እኔም ከልብ አመሰግናለሁ። ጨርሰናል፣ መሄድ እንችላለን።
እሺ፣ ተማሪዎቻችንን ተሰናብተን እንትን የምንል ይሆናል። ተማሪዎች እንግዲህ ለዛሬ የተዘጋጁትን ጥያቄዎች በዚህ መልኩ መምህራችን እያብራሩ እናንተም በየቤታችሁ ሆናችሁ ጥያቄዎቹን እየተከታተላችሁ መልሶቻችሁን እያደረሳችሁን አብረን ቆይታ አድርገናል። ይህ ዝግጅታችን እንግዲህ አርብ አርብ ከ10 ሰዓት እስከ 11 ሰዓት በቀጥታ ስርጭት ወደ እናንተ ይደርሳል። በተጨማሪ ደግሞ ጥያቄዎቹን ደግማችሁ ማብራሪያዎቹን ማየት መመልከት ከፈለጋችሁ ደግሞ ማክሰኞ ከ10 እስከ 11 እንዲሁ የሚደገም ነው የሚሆነው። ከዛ በተጨማሪ ደግሞ በኢቲቪ የልጆች ዓለም የዩቲዩብ ቻናል ላይም ደግማችሁ መመልከት ትችላላችሁ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት በሌላ የትምህርት አይነት ከሌላ መምህር ጋር የምንገናኝ ይሆናል። ሰላም ሁኑ።